አለ አይደል፣ እኛ ላይ ብቻ የደረሰ አድርገን እናስባለን። እኔ ላይ ብቻ ይሄ ነገር ለምን ሆነ እንላለን። ግን ቆም ብለን ስናስብ በቃ አዲስ መከራ የለም፣ አዲስ ስቃይ የለም፣ መከራ አይኖርም፣ እዚህ ምድር ላይ ችግር አይኖርም፣ ፈተና አይኖርም። ሁሉ አልጋ በአልጋ ይኖራል። እና ያ እንዲሆንላችሁ ደግሞ ይሄንና ያንን አድርጉ ልላችሁ አልመጣሁኝም። እንደዛ የሚባል ነገር የለም። ለምናምነው ሚስጥራችንን ሊይዝ ይችላል ብለን ለምናስበውን ሰው መተንፈስ በጣም ትልቅ እድል ነው። ካልቻልን ደግሞ መጻፍ ቆንጆ ነው። በእውነት የሚሰማችሁን ስሜት፣ emotionally እያለፋችሁበት ያላችሁን ነገር፣ እየተሰማችሁ ያላችሁን ነገር አውጥታችሁ መጻፍ ቆንጆ ነው። Hi፣ ሰላም ሰላም፣ እንዴት አላችሁ? ይህ የድል ቤት ነው። የድል ቤት ዛሬም በአንድ ጉዳይ ላይ እንድናወራ እንዲሁ የመነሻ ሀሳብ ሰጥተን ውይይት እንድናደርግ እናንተም ሀሳባችሁን ደግሞ በ comment ኣችሁ ደግሞ እንድታካፍሉኝ ወደ እናንተ መጥቻለሁ። እከሌ ድንገት ሞተች፣ እከሌ እንደዚህ እንደወጣ ቀረ፣ እከሌ በተኛበት ሞተ፣ እንደዚህ አይነት ነገሮች በጣም እንሰማለን። አለፍ ሲልም ደግሞ ከሞት መለስ ሲል ደግሞ እከሌ አይምሮን ታመመ ወይም ራሱን ጣለ፣ ጎዳና ወጣ ወይም ደግሞ depression፣ anxiety እንደዚህ የሚባሉ በሽታዎች ተገኝተውበት ታከመ የሚባሉ ነገሮች almost እለት በእለት በሚባል ደረጃ በጣም በዙሪያችን በጣም እያንዣበበ የምንሰማው ጉዳይ ነው። አዲስ ነገር አይደለም እና በተለይ አሁን ባለንበት ዘመን ደግሞ እነዚህ ጉዳዮች በጣም እየጨመሩ እየጨመሩ የመጡበት፣ በዛው ልክ እንግዲህ የአእምሮ ጤና ጉዳይ በጣም ብዙ ትኩረት ተሰጥቶ እየተወራበት ያለበት ጉዳይ ነው። ግን ደግሞ ኑሮ፣ ህይወት፣ በዕለት ተዕለት የምንሰማቸው ነገሮች ደግሞ የሰው ህይወት ላይ በጣም ብርቱ ጭንቀትን እየጨመሩ ላላስፈላጊ ህይወትን እስከ ማጣት ድረስ እየደረሱ ያሉበት ሁኔታ ነው ያለው። በተለይ በዚህ በባህር ማዶ ኑሮ በሰው ሀገር በስደት ላይ የምንኖር ሰዎች በጣም ብዙ ሀሳቦችን ይዘን እንደምንኖር አስባለሁ። ብዙ ነገር እንደሚያሳስበኝ አስባለሁ። በተለይ ደግሞ አዲስ ቅርብ ጊዜ የመጣን ደግሞ እንዲሁ በቃ መጀመሪያ expectation ኣችን ጠብቀን የመጣነውንና ያገኘነውን ነገር ለማስታረቅ በምናደርገው ግብግብ ውስጥ ላላስፈላጊ ጭንቀት፣ ላላስፈላጊ stress፣ ላላስፈላጊ ውጥረት አይምሯችንን እንዳርገዋለን። እንደዚህ አይነት ነገር በብዙዎች እናያለን። እኛ ብቻ አይደለንም። በእርግጥ የሀገሩ ተወላጆች እዚህ ያሉ የሀገሩ ዜጎችም በብዙ በእንደዚህ አይነት ጉዳዮች ላይ ያልፋሉ እና ከሰሞኑ በ social media ም ሲወራ የሰማሁት አንድ ጉዳይ አለ። ይሄንን ጉዳይ እንድናወራ መነሻ የሆነኝ አንድ የሶስት ልጆች እናት በፍቺ ምክንያት ይሁን በዛ በተለያየ ከባድ ሁኔታዎች ውስጥ እያለፈች ነበረ። ከዛ በኋላ ግን ድንገት ቁጭ ባለችበት ለሞት መዳረጓን ሰማሁኝ እና እንደዚህ እንደዚህ አይነት ነገሮች በጣም ብዙ በተደጋጋሚ እንሰማለን እና አውጥተን ለምንድን ነው የማንወያይበት? አውጥተን ለምንድን ነው የማናወራበት? Of course ሁላችንም አይነቱ፣ መጠኑ፣ ጉዳዩ ይለያይ እንጂ የሚያስጨንቀን የሚያሳስበን ነገሮች ይኖራሉ። ደግሞ ነገሮችን handle የምናደርግበት የምንይዝበት መንገድ ደግሞ ከሰው ሰው ይለያያል እንጂ የሚደርስብን ነገር አዲስ እና እንደው ማንም ላይ ደርሶበት የማያውቅ ነገር አይደርስብንም አይደለም። ሊያስጨንቁን የሚችሉ ነገሮች ምንድን ናቸው? እያስጨነቁን ያሉ ነገሮችስ ምንድን ናቸው? አሁንም በጭንቀት ውስጥ እያለፍንበት ያለነው ነገር ወይ ትናንት ተጨንቀን ያለፍንበት ነገር ወይ ያስደነገጠን፣ ግራ ያጋባን፣ ይሄ ለምን ሆነ ብለን እንድንጠይቅ ያደረገን ነገር ምንድን ነው ብለን አንዳንዴ ቆም ብለን ስናስብ እኔ ጋር የተፈጠረው ነገር ለመጀመሪያ ጊዜ ዓለም ላይ የተፈጠረ ነገር አይደለም። ብዙዎች በዛ መንገድ አልፈውበታል። ወይም ደግሞ somebody ጋር የተፈጠረው ነገር ለመጀመሪያ ጊዜ እዛ ሰው ጋር የተፈጠረ ነገር አይደለም። ብዙዎች ያለፉበት ነገር ነው። ግን አንዳንድ ጊዜ ባለ በዛ ሁኔታ ውስጥ ሆነን ነገሮችን ስናስብ እንደዛ አናስበው። በጣም አክብደን ነው፣ በጣም exaggerate አድርገን ነው፣ በጣም አግንነን ነው የምናስበው። በቃ አለ አይደል፣ እኛ ላይ ብቻ የደረሰ አድርገን እናስባለን። እኔ ላይ ብቻ ይሄ ነገር ለምን ሆነ እንላለን። ግን ቆም ብለን ስናስብ በቃ አዲስ መከራ የለም፣ አዲስ ስቃይ የለም። ሁሉ ነገር ያለ ነው፣ የነበረ ነው። መፍትሄ ካለው መፍትሄ አለው፣ ከሌለውም it's okay ተብሎ የሚኖርበት ነው። ይሄ ስላችሁ ቀላል አይደለም። ለምሳሌ በጣም ብዙዎቻችንን mess up ከሚያደርገን፣ ብዙዎቻችንን ከሩጫችን ከሚገታን ነገር አንዱ የትዳር ጉዳይ ነው አይደለ? ትዳር በጣም የከበረ ነገር ነው። በጣም እግዚአብሔር የሚወደው ተቋም ነው። ሁላችንም መቼም ስናገባ ከዚህ ሰው ጋር ህይወትን ወይም ከዚህ ሴት ጋር ህይወትን እቀጥላለሁ ብለን ነው የምናስበው አይደለም። በቃ እንወልዳለን፣ እንከብዳለን፣ የልጅ ልጅ እናያለን፣ እግዚአብሔር በሰጠን ሁሉ አብረን እንኖራለን፣ ወድሻለሁ፣ ወድሃለሁ ተባብለን ነው የምንገባው። መቼም ጠላሃለሁ፣ ጠላሻለሁ፣ ልፈታሽ እችላለሁ ብሎ የሚጋባ ሰው ያለ አይመስለኝም። ግን ደግሞ በህይወት መንገድ ውስጥ ባይበረታታም፣ ትክክል ባይሆንም ግን አንዳንዶችን ለህልፈት ሁሉ እስኪዳርግ እያደረገ ያለው የትዳር ፍቺ ነው። ሳይታሰብ የመለያየት ጉዳይ ነው። አንዳንድ ጊዜ በተለይ በሴቶቹ ወገን አምኖ የመቀበል ነገር፣ ያን እውነታ okay በቃ ይህ ሰው ከኔ ህይወት ወጥቷል፣ የምችለውን ነገር አድርጌያለሁ፣ ግን እኔ ለጋ ላቆየው አልችልም። So የራሴ ህይወት የልጆቼ ህይወት መቀጠል አለበት፣ መበርታት አለብኝ ብሎ ከማሰብ ይልቅ በቃ ህይወት አበቃ አከተመ፣ እሱ ከህይወቴ እንዴት ካደኝ፣ ለምን ካደኝ፣ ለምን ተወኝ፣ ለምን እንዲህ ሆነ፣ ይሄን ባረግ ያን ባረግ የሚል ብዙ አይነት ሀሳቦች ይመጡና ላላስፈላጊ stress እንዳረጋለን፣ ምንም መፍትሄ ለሌለው። Okay ትዳሩ important ነው፣ ትዳሩ አስፈላጊ ነው፣ ትዳሩ ለህይወታችን ሰላም የሚሰጠን ነገር ነው። Of course የሚፈለገውም ያ ነው። So ያ ትዳር እንዳይፈርስ ከፈለግን ለመፍትሄ ነው መራመድ አይደለም። ብንችል ታርቀን እንደገና ያንን ትዳር ማስቀጠል ነው። ማይቻልና እንደው ከአቅም በላይ ነገር ሆኖ ደግሞ መለያየት የግድ ከሆነ ደግሞ ያለውን ሁኔታ accept አድርጎ፣ discuss አድርጎ፣ አውጥቶ ከሰዎች ጋር ተወያይቶ ያንን ነገር መቀበል በጣም ለአእምሮ ጤናችን እጅግ ጠቃሚ ነው። ካለዛ ግን ወደ ውስጥ ማብሰልሰል፣ ለምን ሆነ፣ እንዴት ሆነ፣ እንዲህ ባረግ ኖሮ፣ ያንን ባላደርግ ኖሮ እያልን የምናብሰለስላቸው ነገሮች ወጥተው መፍትሄ አይሆኑም። ለማናችንም solution አይሆኑም። በቃ ምንም አይነት መፍትሄም አያመጡም። እንደውም ውስጥ ውስጣችንን ራሳችንን ይጨርስና ቅድም እንደነገርኳችሁ አይነት ዜና ድንገት በተቀመጥንበት ሞት ይሆናል፣ ካንሰር ይሆናል፣ የተለያዩ ጤና እክሎች፣ ስትሮክ፣ ደም ግፊት፣ እነዚህ የምንሰማቸው ተላላፊ ያልሆኑ በጣም አሁን በዘመናችን እየጎለበቱ ላሉ በሽታዎች ይዳርጉናል ማለት ነው። ስለዚህ ከጤናችንም ከትዳራችንም ከልጆቻችንም ሳንሆን እንቀራለን እና እንዲሁ ለምሳሌ ነው ያነሳሁት። አንዱ የትልቅ breakup እንግዲህ የትዳር መፍረስ ነው አይደለ? በጣም ብዙ ሰዎችን ከሩጫችን የሚያስተጓጉሉ። ሌላ እንበል የኢኮኖሚ መናወጥ ሊሆን ይችላል። እንግዲህ ዓለም ማግኘትም ማጣትም መሙላትም መጉደልም የሚኖር ነው፣ ያለ ነው። ለመጀመሪያ ጊዜ እኔ ጋር የመጣ ነገር አይደለም አይደለ? ስለዚህ ያንን እነዛን ነገሮች እንዴት ነው handle የምናደርጋቸው? አሁን እኔ እንደ በህይወት ባለኝ አጭር experience እንዳየሁት መከራ አይኖርም እዚህ ምድር ላይ፣ ችግር አይኖርም፣ ፈተና አይኖርም፣ ሁሉ አልጋ በአልጋ ይኖራል። እና ያ እንዲሆንላችሁ ደግሞ ይሄንና ያንን አድርጉ ልላችሁ አልመጣሁኝም። እንደዛ የሚባል ነገር የለም። መከራ በምድር ላይ አለ። እንግዲህ ቅዱስ ቃሉን በምድር ሳላችሁ መከራ አለባችሁ ብሎ ነግሮናል። እንግዲህ የፈጠረን የሰራን እግዚአብሔር እንኳን ምድር ላይ ሳለን መከራ እንደሚገጥመን፣ መከራችን ደግሞ ይለያያሉ። የኢኮኖሚ፣ የትዳር፣ ቅድም እንዳልኳችሁ በልጆች በጣም ብዙ አይነት መከራዎች ይኖራሉ። ዋናው point ግን ለመከራው የምንሰጠው ምላሽ ነው። ምን አይነት ምላሽ ነው እየሰጠን ያለ ነው? እንዴት ነው ችግሮቻችንን handle እያደረግን ያለ ነው? ይሄ በጣም በጣም basic መሰረታዊ ጉዳዩ ነው ብዬ አስባለሁ። ስለዚህ ነው ይሄ ነው ከሰው ሰው የምንኖርበት የአኗኗር መንገድ፣ ከሰው ሰው የአእምሮ ጤና ሁኔታችን፣ ከሰው ሰው የዕለት ተዕለት ሰላማችን እንዲለያይ ሊያደርግ የሚችለው መሰረታዊ ጉዳይ የሚመጣብንን ፈተና፣ የደረሰብንን ፈተና፣ ያጋጠመንን መከራ እንዴት አድርገን ተሸክመን አለፍነው ነው ጥያቄው። ስለዚህ እዚህ ጋር ነው ቆም ብለን እንድንነጋገር ዛሬ ልናወራ የመጣሁት። ከሰማሁትም ካየሁትም ከቀመስኩት ከህይወት experience ለኔ ከጠቀመኝ ደግሞ ይጠቅማሉ የምላችሁ ዋና ዋና tip ኦችን እነግራችኋለሁ። በጣም important ነገሮች ናቸው ብዬ አስባለሁ። እናንተም በ comment ኣችሁ ላይ ደግሞ እስቲ ፈተናዎች ሲገጥማችሁ መቼም አልተፈተንኩም፣ ምንም አይነት ፈተና አልገጠመኝም የሚል ሰው አይኖርም። መጠኑና አይነቱ ቅድም እንዳልኳችሁ ይለያያል። እንደያለንበት ሀገር፣ እንደያለንበት የኢኮኖሚ ሁኔታ፣ እንደያለንበት የቤተሰብ ሁኔታ፣ እንደየምናልፍበት የእድሜና የአእምሮ ብስለት ሁኔታ የሚያጋጥሙ መከራዎች ይለያዩ እንጂ በብዙ መከራዎች ውስጥ እናልፋለን። ለዛ የምንሰጠው ምላሽ አንዳንዶቻችንን ቅድም እንዳልኳችሁ ህይወታችን እስከ ወዲያኛው እንዲያልፍ ያደርጋል። አንዳንዶቻችንን survive አድርገን እንደገና እንድንነሳ ያደርጋል። አንዳንዶቻችንን ደግሞ እዛ ወድቀን እንድንቀር፣ ለተለያዩ በሽታዎች እንድንዳረግ ያደርጋል እና ከመከራ ከፈተና በኋላ ህይወት የለም ብለን ጭልም ብለንም እንድንኖር የሚያደርገን ሁኔታ አለ። አንዳንዶች ደግሞ የገጠማቸው መከራ፣ የገጠማቸው ችግር እንደ መፈንጠሪያ ሆኖ እንደገና ለሌላ ድል የሚሸጋገሩበት፣ የሚንደረደሩበት ኃይል ሆኖ ይጠቀሙበታል። እና እናንተ ከየትኛዎቹ ናችሁ? እንዴት ነው ህይወትን እየመራችሁ ያላችሁት? የኔን እነግራችኋለሁ። Like፣ subscribe አድርጉ። የድል ቤትን እባካችሁ subscribe ሳታደርጉ እያያችሁ ያላችሁ፣ like ሳታደርጉ እያያችሁ ያላችሁ፣ share ማታደርጉ ወገኖቼ እባካችሁ ተባበሩኝ። እናንተ like፣ subscribe ደግሞ more እንድሰራ፣ more እንድበረታ፣ more ብዙ ነገሮች።
እንዳሻሽል አቅም ይሆነኛል እና ስለዚህ አንድ አፍታ subscribe አድርጉ። ደግሞ ሀሳባችሁንም comment ላይ አጋሩኝ። ይሄ የመወያያ መድረክ ነው፣ የኔን ሀሳብ ብቻ ማመጣበት ስላልሆነ ማለት ነው። So ስለዚህ መከራዎቻችንን ችግሮቻችንን የምንሸከምበት መንገድ matter ያደርጋል ለምናገኘው ህይወት ውስጥ ለምናተርፋቸው ነገሮች ማለት ነው። አንድ interview ሰሞኑን እያየሁኝ ነበረ። ዶክተር ናት እና በዚሁ YouTube channel አንድ ፖድካስት ላይ ነው እና ያቺ እህት እንግዲህ ማትሪክ ከመውደቅ ጀምሮ እንደገና ማትሪክ ወድቃ እንደገና ደግሞ ሳታስበው ከትዳር ውጪ እርግዝና ተፈጥሮ ያመነችው ሰው ከድቷት በጣም ብዙ ፈተናዎችን አልፋ ዛሬ ላይ ትልቅ ደረጃ የደረሰች ዶክተር የሆነች፣ የራሷ ድርጅት company ያላት፣ የልጆች እናት፣ ብዙ success ላይ የደረሰች ሴት ታሪክን እሰማ ነበር እና በጣም ብዙ እንደዚህ አይነት ታሪኮች አሉ። እና ጠያቂዋ እንዴት ይህንን ፈተናዎች ተቋቁመሽ ለዚህ ልትደርሺ ቻልሽ ብላ ስትጠይቃት ሁል ጊዜ ከፈተናዎቼ ባሻገር መሆን የምፈልገውን ነገር ነበር የማስበው። ዶክተር መባል እፈልግ ነበር። Successful መሆን እንዳለብኝ አስብ ነበር። በህይወቴ ላበለሻሸሁት ነገር ተጠያቂዋ እኔ እንደሆንኩኝ አስቤ ያንን ለማስተካከል ነበር እለት ተዕለት የምጥረው ብላ እንዴት እንዳለፈች ስትናገር ነበር። አንዳንዴ እንደዛ እንሆናለን። ስንክልክልክል ያለ ነገር ይገጥመናል። ያላሰብነው መንገድ ይገጥመናል። ህይወት መቼም ቀጥ ብሎ linear ሆኖ እንደምናስበው በቃ መማር፣ ማግባት፣ መውለድ፣ ልጆች ማስመረቅ፣ successful መሆን፣ ደስተኛ መሆን ምናምን የምንላቸው ነገሮች ቀጥ ብለው አይመጡም አይደለ? አባጣ ጎርባጣ፣ ከፍታ ዝቅታ እንደዚህ ያጋጥሙናል። ስለዚህ እዛ ነገር ውስጥ እንዴት ነው ነገሮችን የምንቀበለው ነው አንዱና መሰረታዊ ነገር ነገሮችን accept ማድረግ ነው። Okay, fail አደረገ፣ አላሰብነውም አይደለ? Fail እናደርጋለን ብለን አልሮጥንም። ቅድም እንዳልኳችሁ እንፈታለን ብለን አላገባንም። ወይ የምንወደው ሰው ከህይወታችን ይጠፋል ብለን ላናስብ እንችላለን። ወይ ደግሞ የጀመርነው ቢዝነስ fail ያደርጋል ብለን አላሰብንም። Okay ሆነ። So ከሆነ በኋላ የምንሰጠው ምላሽ ምንድን ነው? Accept ማድረግ ነው። አንዱ የመጀመሪያው step ማለት ነው። መቀበል ነው ነገሩ እንዳለ። በቃ ሆኗል አይደለ? So በቃ ሆኗል። በቃ እዛ ጋር ትንሽ ትንፋሽ መውሰድ አስፈላጊ ነው። አምኖ መቀበል ማለት ነው። አሁን መጀመሪያ ላይ ያነሳሁላችሁ ሴት ትዳሯ መፍረሱን አምና አልተቀበለችም። ያን ውስጥ ውስጧን በልቶ ውስጥ ውስጧን በልቶ በቃ ለሌላ ለሞት የዳረጋት። ስለዚህ አንድ ነገር happen ሲያደርግ life ኣችን ላይ okay happen አድርጓል፣ ያ የዓለም መጨረሻ አይደለም። በቃ ዓለም አለቀ ማለት አይደለም። ማትሪክ ወደቀን አይደለ? ወድቀናል። Okay, so ምንድን ነው ቀጣይ step የሚለውን so accept ማድረግና ለዛ ነገር responsible ሆኖ ያንን ነገር እንደገና ደግሞ ለመፍታት እንደገና ለመስራት ደግሞ መንቀሳቀስ ነው። ስለዚህ መጀመሪያው ነገር አይምሯችንን accept እንዲያደርግ መፍቀድ ነው። በቃ fail አድርጓል፣ it's okay፣ እንደገና ሌላ እድል አለ ብለን ያንን ማሰብ ነው። በዛ መንገድ ውስጥ ያለፉ ሰዎችን ታሪክ ማዳመጥ ነው። በጣም እንግዲህ እነ ኦፕራን ታውቃላችሁ፣ ስንት ጊዜ ተደፍራ ስንት ነገር በህይወቷ አልፎ እንዲህ ታላቅ ሴት እንደሆነች በጣም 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 የምናደንቃቸው በጣም ዓለም አቀፍ ሴት ሰዎች አሉ። ስለዚህ እነዛን ሰዎች ታሪክ ማየት ነው። የወደቀ እንደሚነሳ፣ የሳተ እንደሚመለስ እንግዲህ የእግዚአብሔር ቃልም ይናገራል። ስለዚህ ያ እድል እንዳለ አስበን accept አድርገን ለዛ ራሳችንን ማዘጋጀት በጣም መሰረታዊ ነገር ይመስለኛል፣ እንድንነሳ ያደርጋል ማለት ነው። ሌላው መፍትሄ ላይ ማተኮር ነው። So okay አንድ ነገር happen አደረገ አይደለ? So ቁጭ ብለን እህህ ማለት፣ ማሰብ፣ ማውጣት፣ መውረድ፣ መጨነቅ ምንም የሚያመጣው ታሪክ የለም። መፍትሄው ላይ ማተኮር። ምንድን ነው መፍትሄው? ፈተና ወደቅን ለምሳሌ፣ ወይም ቢዝነሳችን ከሰረ፣ ምንድን ነው ማድረግ ያለብኝ? Next step ምንድን ነው? ያንኑ ቢዝነስ ነው መቀጠል ያለብኝ? Or ደግሞ ትናንት ያ ቢዝነስ እንዲባክን፣ ያ ቢዝነስ እንዲከስር ያደረገኝ ነገር ምንድን ነው? ቆም ብለን ማሰብ ነው። ስለዚህ ያንን analysis ሰርተን ለነገ ደግሞ በሌላ መንገድ መቀጠል ነው። ትዳራችን ፈረሰ። So ትዳርን እንደገና ለማደስ ምን ነበር እኔ ማድረግ የሚገባኝ? ማድረግ የሚገባኝን አድርጌ ጨርሻለሁ። መፍትሄው ምንድን ነው? ሽማግሌዎችን መሰብሰብ ይሆናል። ለቤተክርስቲያን ሽማግሌዎች መንገር ሊሆን ይችላል። ራስ ይቅርታ መጠየቅ ሊሆን ይችላል። Or ደግሞ ያ ሰው move አድርጎ ሌላ ትዳር already መስርቶ ከሆነ ሰው ንስሐ ገብቶ እንደገና ህይወትን መኖር ይችላል ብሎ መቀጠል ነው። ስለዚህ መፍትሄ አለ። መፍትሄ የሌለው ነገር የለም አይደለም። ስለዚህ እንግዲህ ከእያንዳንዱ ፈተና ከምንችለው በላይ ደግሞ አባታችን ስለማይፈትነን፣ እንግዲህ ሁላችንም ፈጣሪ አለን፣ አምላክ አለን አይደል? ባለቤት አለን። ከምትችሉት በላይ አትፈተኑም ብሎናል። እንግዲህ እግዚአብሔር አይዋሽም። የምንችለውን ነው የሚፈትነን። ያ ማለት ምንድነው? እንደየ አቅማችን ነው የሚሰጠው። እኔ የምችለው፣ አንቺ የምትችለው፣ አንተ የምትችለው ላይሆን ይችላል። እንደየ አቅማችን፣ እንደየ እግዚአብሔር በውስጣችን መያዝ መሸከም እንደምንችለው ነው የሚሰጠን እና ስለዚህ መፍትሄ ላይ ማተኮር ነው እንጂ ችግሩ ለምን ሆነ፣ እንዴት ሆነ ብላ አለመብሰልሰል በጣም ዋናና መሰረታዊ ጉዳይ ይመስለኛል። ሌላው ሶስተኛ ነገር በጣም ከቻልን ወደ ውስጥ ራሳችን አምቀን ከምንታመም therapy ሊሆን ይችላል ካስፈለገ፣ or ደግሞ በጣም ለምናምነው፣ ለምንቀርበው፣ ለጓደኛችን ወይ ለቤተሰብ አባላችን ለአንድ ሰው ችግሮቻችንን ማውጣት ማውራት፣ ይሄ በጣም በእውነት የሚጠቅም ይመስለኛል። እኛ አበሻ ብዙ ጊዜ ምን ይለኛል፣ ምን ትለናለች በሚል ያልሆነውን ሆነን ነው በቃ pretend የምናደርገው፣ የምናስመስለው። እኛ ስንት ወደ ውስጥ የምናለቅስበት ነገር እያለ፣ ህህ የምንልበት ነገር እያለ፣ ግን ደግሞ እሷ ምን ትለኛለች፣ እንዲህ ብትለኝስ፣ judge ብታደርገኝስ በሚል ፍርሃት ብቻችንን ነው የምንቆስለው። ያ ደግሞ ወደ ውስጥ ህመም ያመጣል። ቅድም እንዳልኳችሁ ላላስፈላጊ depression፣ ላላስፈላጊ ጭንቀት ይዳርገናል። ስለዚህ ለምናምነው፣ ሚስጥራችንን ሊይዝ ይችላል ብለን ለምናስበውን ሰው መተንፈስ በጣም ትልቅ እድል ነው። ካልቻለን ደግሞ መጻፍ ቆንጆ ነው። በእውነት የሚሰማችሁን ስሜት፣ emotionally እያለፋችሁበት ያላችሁን ነገር፣ እየተሰማችሁ ያላችሁን ነገር አውጥታችሁ መጻፍ ቆንጆ ነው። ያ ለምን ይጠቅማችኋል? ወደ ውስጥ ከምታብላሉት ይልቅ አውጥታችሁ ጽፋችሁ መቅበር አይደል? አንድ ጊዜ አንድ ሰሞን በጣም ብዙ የስነ ልቦና ባለሙያዎች ይመክሩን የነበረው ልምምድ ነው። የምታስቡ የሚሰማችሁ ነገር ጽፋችሁ ቆፍራችሁ መቅበር ወይም ማቃጠል። ያ ምንድነው? ከውስጥ release እንድታደርጉ፣ ስሜቶቻችሁ እንድትተነፍሱ ስለሚረዳ ማለት ነው። ስለዚህ ይህንንም መንገድ መጠቀም አንድ ጉዳይ ነው። ሌላው በጣም መሰረታዊ የመጨረሻ ነው፣ ግን የመጨረሻ ያልሆነ በጣም the most important የሆነ point ምንድን ነው? ወደ አምላክ መቅረብ ነው። በምናምነው እምነት ነው። የእውነቴን ነው የምላችሁ። ምክንያቱም የትኛውን ሰው ብታማክሩት፣ የትኛውንም ያህል ብታስቡ፣ የትኛውንም ያህል ብታነቡ የሰው ልጅ ችሎታ፣ የሰው ልጅ የማድረግ አቅም፣ የሰው ልጅ ነገሮችን የመፍታት አቅም በጣም limited ነው፣ በጣም ውስን ነው። ስለዚህ ሁሉን መፍታት የሚችል፣ ሁሉን የሚያውቅ፣ ምን ከምን ቀጥሎ እንደሚመጣ የሚያውቅ እግዚአብሔር አምላክ ፈጣሪ አለ፣ ከኛ በላይ ሆኖ የፈጠረን የሚያውቅ። ስለዚህ የእውነቴን ነው፣ እኔ ጻድቅ ነኝ፣ ጎበዝ ነኝ፣ እንደዚህ ነን ሳንል ከነ ድካማችን እግዚአብሔር ፊት መቅረብ ነው። ጌታ ወይ ፈተና እንዴት ነው የማልፈው? ኃይል ስጠኝ፣ አቅም ስጠኝ፣ ምንድን ነው መንገዱ? አንተ ምሪትን ስጠን ብለን እግዚአብሔር ፊት መቅረብ በጣም ከምንም በላይ ያዋጣል። ለምን መሰላችሁ? ካለዛ ሰይጣን ፈተናችንን በጣም exaggerate አድርጎ ነው የሚስለው። በጣም አካብዶት ነው የሚስለው። በጣም በቃ ወይ ከዚህ በኋላ ባትኖሪስ፣ እንደዚህ ሆነብሽ ልጅሽ፣ እንደዚህ ሆነብሽ ትዳርሽ፣ እንደዚህ ሆነብሽ ቢዝነስሽ፣ በቃ ከዚህ በኋላ አንቺ እኮ እንደዚህ ውሸታም አይደል እንግዲህ ዲያብሎስ ሰይጣን ውሸታም የውሸት አባቱ። ስለዚህ የገጠመን ፈተና ማይታለፍ፣ ነገ የሚባል ተስፋ ጭራሽ የሌለ ይመስለናል፣ እንዲመስለን ያደርጋል። ግን ነገ የሚባል ነገር አለ፣ የሚለወጥ። ጊዜ ለሁሉ ነገር ዳኛ ነው። ይህ እውነቴን ነው የምላችሁ እና መሽቶ ሲነጋ ነገ ሌላ ቀን ነው፣ አዲስ ቀን ነው፣ አዲስ ነገር የሚመጣብን እና ያንን አውቀን ስለዚህ ለዛ እድል መስጠት ነው። ስለዚህ ወገኖቼ በተለይ በውጭው ዓለም የምንኖር፣ በሰው ሀገር የምንኖር ብዙ ህይወትን ብቻችንን ነው የምንታገለው። ምክንያቱም ህይወት ሩጫ ነው። የራሳችን ሀሳብ የራሳችን ሩጫ ነው ያለው። በጣም ብዙ የሚያስጨንቀን ነገር አለ። Bill ኡ ያስጨንቀናል፣ ህይወት ያስጨንቀናል። በዛ ላይ ናፍቆት አለ፣ የቤተሰብ የሀገሩ እንግዳነት ባይተዋርነት አለ። በጣም ብዙ የሚያስጨንቁ ነገሮች አሉ። የቤትም የውጭም ኃላፊነት ብዙ stress የሚያደርጉ ነገሮች አሉ። ግን በዚህ ሁሉ ውስጥ እግዚአብሔር እንዲረዳን እለት እለት መጸለይ፣ በዚህ ሁሉ ውስጥ እግዚአብሔር አቅም እንዲሆነን እለት እለት እግዚአብሔር ፊት መውደቅ እና ደግሞ ያ መከራ የኔ ብቻ ነው ብለን ከማሰብ መውጣት በጣም መሰረታዊ ነገር ይመስለኛል። የአእምሮ ጤና ጉዳይ በጣም መሰረታዊ ነው። እዚህ ሀገር የካንሰር እንግዲህ ብዙ ሰው ይታመማል፣ ብዙ ሰው ለ depression ይዳረጋል፣ ብዙ ሰው መድኃኒት ይወስዳል። ይሄ ሁሉ እንግዲህ የተለየ ማንም ላይ ከደረሰው በላይ ደርሶባቸው ወይም ደርሶ አልፈውበት ሳይሆን ለነገሩ የሚሰጡት ምላሽ ነው እና ስለዚህ እህቴ ወንድሜ፣ ይህን ቪዲዮ የምትመለከቱ በህይወታችሁ እያጋጥማችሁ ላለው even ለደስታችሁ እንኳን ቢሆን ለስኬታችሁ ቢሆን እንኳን ምን አይነት ምላሽ ነው የምትሰጡት? እንዴት ነው handle የምታደርጉት? ስሜቶቻችሁን emotion ኦቻችሁን እንዴት ነው የምትቆጣጠሩት? ይሄ መሰረታዊ ጉዳይ ነው። ስለዚህ ይሄ ነው ለአእምሮ ጤናም ለብዙ ነገር ልዩነትን የሚያመጣው እና ስለዚህ እዚህ ላይ ቆም ብለን እናስብ። የፈረሰ ነገር ሁሉ ፈርሶ አይቀርም፣ ይገነባል። ፈርሶም ከቀረ ደግሞ it's okay። ከህይወት የሚበልጥ በጭራሽ ምንም ነገር የለም። በቃ በህይወት የመኖርን ያህል ከጤና የሚበልጥ ምንም ነገር የለም። እና ስለዚህ እባካችሁ በተለይ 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 በውጭ ዓለም የምንኖር ብዙ ሀሳብ፣ ጭንቀት፣ ይሄን ስላችሁ ኢትዮጵያ አልጋ በአልጋ ነው፣ ሀገር ቤት ምንም የሚያስጨንቅ ነገር የለም እያልኳችሁ አይደለም። ብዙ ብዙ የባሱ ነገሮች እንዳሉ አውቃለሁ። ግን ቢያንስ ኢትዮጵያ ሰው ከሰው ጋር ይገናኛል፣ ሰው ከሰው ጋር ያወራል። Social life ኡ፣ ማህበራዊ ኑሮ፣ የዕለት ተዕለት መስተጋብሩ፣ የአየር ሁኔታው፣ ኑሮ፣ እንደዚህ አይነት ነገሮች በነፃ የሚሰጡን በጣም ብዙ psychological treatment የሆኑ ነገሮች አሉ። እዚህ ግን የአየር ሁኔታው እንደልባችሁ የሚያደርጋችሁ አይደለም። ሰው ብዙ ሩጫ ላይ ነው ያለው፣ ጊዜ አይኖረውም። እንቅልፍ እንኳን ተረጋግተን የምናገኝበት ሁኔታ ላይኖር ይችላል። ስለዚህ በዚህ ሁኔታ ውስጥ እያለፋችሁ ያላችሁ ሰዎች ካላችሁ እባካችሁ ለችግሮቻችሁ በጣም ፊት አዙራችሁ አትስጡ፣ ጸልዩ። ቅድም እንዳልኳችሁ ያልኳችሁን point ኦች ደግሞ መፍትሄ ላይ አተኩሩ፣ ነገሮችን accept አድርጉ። So እግዚአብሔር ደግሞ እድል ፈንታ እንዲሰጣችሁ በምታምኑት እምነት ወደ ፈጣሪያችሁ ቅረቡ። ለሰይጣን ስብከት ጆሯችሁን አትስጡ ልላችሁ ነው። እጅግ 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 አድርጌ በጣም ወዳችኋለሁ። ከገጠመኝ ካየሁት ወደ እናንተ እንግዲህ ጥሩ የምላቸውን ሀሳቦች እያነሳ ወደ እናንተ አቀርባለሁ። አስተያየቶቻችሁን ግን እባካችሁ ጻፉልኝ፣ comment ላይ ንገሩኝ። ጥሩ ከሆነ ጥሩ ነው በሉኝ። መሻሻል ያለበት ነገር ካለ መሻሻል አለበት ብላችሁ ጻፉልኝ። የእናንተ comment በጣም ያበረታኛል፣ ያጠነክረኛል። እንዲሁም ደግሞ የሚሻሉ ሀሳቦች እናንተ ጋር ብዙ እንዳሉ አምናለሁ እና በዚህ ርዕሰ ጉዳይ ዙሪያ ሀሳባችሁን አጋሩኝ። እወዳችኋለሁ። በሌላ ቪዲዮ ሌላ ጊዜ እንገናኛለን። Bye።